አጋጣሚ እንደውም ልጆቼንም 2 ሳምንት ሆኖኛል ካየኋቸው፣ ተከልክያለሁ ማለት ትችላለህ። እሱንም ተከስሼ ያው በፖሊስ ጣቢያ ቪዲዮ ማሳየት ትችላለሁ፣ background ማየት ትችላላችሁ።
ያ ከላይ ያለውና ጫማ match አድርጓል ከሱሪ ጋር። እኔ solid 9 ይላል።
አሪፍ ናት። 9 ከ10 ሰጥቻለሁ።
እንኳን ደስ አላችሁ! ለቤት ፈላጊዎች በሙሉ ትልቅ የምስራች ይዘን መጥተናል። በዚህ መልኩ ውብና ማራኪ አድርገን ልናስረክብ እጅግ ጥቂት ቀናት ብቻ ቀረን። አሁን ላይ ደግሞ ከዚሁ site ፊት ለፊት እጅግ ዘመናዊ አፓርትመንት ቤቶችን ለሽያጭ አውጥተናል። እንደ ስማችን ስራችንም የእውነት ነው። ሪያሊቲ ሪል ስቴት ከ8 በላይ ሳይቶችንም በማስረከብ ይታወቃል። አሁን ላይ ደግሞ በቦሌ ደንበል በሚገኘው አዲሱ ሳይታችን ላይ ለ50 ቤቶች ብቻ የወጣ ታላቅ ቅናሽ ይዘን መጥተናል። ከባለ አንድ መኝታ ጀምሮ በተለያየ የካሬ አማራጭ ቤቶን የግሎ ያድርጉ። ለበለጠ መረጃና ለ site ጉብኝት ከታች በሚቀመጠው ስልክ ይደውሉ።
ዛሬ እንግዲህ ሶስታችን ተገናኝተን ጂም እየሄድን ነው። Fitness እንሰራለን ብለናል። ጂም ነው fitness። ሶስታችንም አንድ ላይ ተገናኝተን Make Fit ሄደናል። ስፖርት ደግሞ እንሰራና ከዛ በኋላ ደግሞ ምሳ ምናምን እንሰራለን። ዛሬ ውሏችሁ ከኛ ጋር ነው። ይመቻችሁ። እንግዲህ ተመልሰን መተናል። ወደ ስንት እንቁላል እንደበላው ብታዩ ስድስት ነው ሰባት ነበር። እሱ ሁለት ብቻ ነው የበላው። እኔ አምስት እንቁላል ነው የበላሁት። ይሄ አምስተኛ ነው። ግን ዳቦ በ sliced chicken በልቻለሁ። ሁሌ ጧት ጧት አምስት ስድስት እንቁላል ነበር።
እኔ አሁን ስራ ቦታ ላይ ደግሞ ሁለት ሁለት እንቁላል በአረብ ቂጣ ጠቅልዬ ምናምን cheese ምናምን አድርጌበት እንጂ ከኔ ከሁለት በላይ አልበላም። ሁለት በጣም ከበዛ ሶስት።
ትንሽ ነው። ያው ለፕሮቲን ከፈለግ እንቁላል በጣም አሪፍ ነው። ብዙም fat ስለሌለው።
እሱ weight gain ነው፣ እኔ weight loss ነኝ። That's the difference.
እኔ እኮ ለመወፈር እኮ አይደለም።
ፕሮቲን muscle build ማድረግ።
እና ፕሮቲን ግን የተወሰነ target ኤ እስከ 75 ኪሎ ነው።
75። እኔ እኮ 75 ነበርኩ። አሁን 71 ገባሁ፣ 70 ገባሁ፣ ቀነስኩ።
ግን 75 የምገባው በውፍረት ሳይሆን በ muscle ነው። ይሄ ስጋ እንደዛ ነው እንጂ በውፍረትማ 70 ምናምን ነበርኩ እኔ፣ በውፍረት ብቻ ማለት ነው።
እንደዛ።
ቦርጭ ምናምን ሁሉ ነገር።
ለእኔ ቁመት 65 ወይ 68 በቂ ነው እንጂ። እና ስፖርት፣ ውሃ ደግሞ መጠጣት ፊታችሁን ጽድት ነው የሚያደርገው። እኔ አሁን ተመችቶኛል። ፊቴን አታዩትም?
እና ጠፍቼ ነበር አንድ ሳምንት ምናምን አልነበርኩም። YouTube ቪዲዮ ከ post ኩ ራሱ ቆየው። አብዛኛው ሰው እንደውም ይጠይቀኝ ነበር የጠፋ ምናምን እያለ አለው።
አለ አለ እንዳለ።
እሱም ስራ ነው፣ እኔም ስሯሯጥ ነበረ። ያው ያለው ነገር ታውቃላችሁ። አዲስ አዲስ ቤት መፈለግ አለብኝ። አዲስ life፣ አዲስ ሁሉ ነገር አዲስ ነው የሚሆነው። ገባ እሱ ነገር እያሟላው ስለነበረ ልጆች የራሱ አላየኋቸውም እስካሁን። አናፈቁም አዳምና?
Yeah፣ ናፍቆኛል። እዚህ ስመጣ እንትን ይዣቸው ሄድ ነበር እዚህ መጫወቻ።
የዛኔ ያው ልጆቻቸው
ቪዲዮን ሳየው ራሴ ዩቲዩብ ላይ ትዝ ይለኛል። ከባድ ነው ግን ያው መገናኘት አይቀርም፣ ያው ጊዜ ይደርሳል። አሁን just process። ለጊዜው ናፍቆት አሪፍ፣ ናፍቆት ስታገኛቸው አሪፍ። ከዚህ በፊትም ረጅም ጊዜ ልካቸው ታውቃለህ ሀገር ቤት። ስለዚህ normal ነው እንደዛ አስበው። እና እንግዲህ የኔን ደግሞ ልጅ ስወልድ ታዩታላችሁ። የኔ ልጅ እኔ ምንም ሀሳብ የለኝም የልጅ ምናምን።
ሀሳብ አለ።
እኔ ተመችቶኛል። እንደዚህ ፈታ ያለ life ተመችቶኛል። ለእኔ አሪፍ ነው። Yeah፣ ለወለዳችሁ ደግሞ አሪፍ ነው። የእሱን life ስለማላውቀው እኔ ደግሞ የማላውቀው life ውስጥ መግባት አልፈልግም። አሁን still መጀመሪያ ራሴ ላይ focus ነው ማድረግ የምፈልገው። እንደዚህ relation ውስጥ ምናምን ምናምን መግባት አልፈልግም በአሁኑ ሰዓት። መጀመሪያ እኔ እንዲህ ልቁም፣ ከዛ እንደዚህ ሊሂድ፣ ከዛ እንደዚህ እመጣለሁ።
በሁለት እግር ቆመ ምናምን።
Yeah፣ በሁለት እግሬ ቆሜ ከዛ ከሆነች ልጅ ጋር እንደዚህ እያልኩ እሄዳለሁ። ከዛ እዚህ ጋር እነዚህ ይመጣሉ ልጆች፣ እንደዚህ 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 እያልን እንሄዳለን።
የትዳር experience እንግዲህ ከብዙ ሰው ታያለህ፣ ከእኛም ታያለህ፣ ከሁሉም ሰው ጋር ታያለህ።
እኔ ያላየሁት የትዳር experience የለም። የ sister፣ የሁሉ የቤተሰብ።
ግን አንተ ፈልገህ አይደለም። አሁን እንደዚህ ብለህ አንተ በፈለግከው target ላታገኝ ትችላለህ።
እንኳን ደስ አላችሁ! ለቤት ፈላጊዎች በሙሉ ትልቅ የምስራች ይዘን መጥተናል። በዚህ መልኩ ውብና ማራኪ አድርገን ልናስረክብ እጅግ ጥቂት ቀናት ብቻ ቀረን። አሁን ላይ ደግሞ ከዚሁ site ፊት ለፊት እጅግ ዘመናዊ አፓርትመንት ቤቶችን ለሽያጭ አውጥተናል። እንደ ስማችን ስራችንም የእውነት ነው። ሪያሊቲ ሪል ስቴት ከ8 በላይ ሳይቶችንም በማስረከብ ይታወቃል። አሁን ላይ ደግሞ በቦሌ ደንበል በሚገኘው አዲሱ ሳይታችን ላይ ለ50 ቤቶች ብቻ የወጣ ታላቅ ቅናሽ ይዘን መጥተናል። ከባለ አንድ መኝታ ጀምሮ በተለያየ የካሬ አማራጭ ቤቶን የግሎ ያድርጉ። ለበለጠ መረጃና ለ site ጉብኝት ከታች በሚቀመጠው ስልክ ይደውሉ።
እሱማ yeah።
ሰረቼ እንደዚህ እንደዚህ ብዬ ሳይሆን ነገ ልታገኝ ይችላል፣ አታውቅም። ሳታውቀው ልገባ ይችላል። ግን አብረህ ለማደግም ግጣምን ካገኘ አሪፍ ነው። አብራ እኩል የምታደግ፣ አብራ የምትለወጥ ምናምን በዛ የምትስማሙ ከሆነ አሪፍ ነው። ካስቀጠለ አስቀጠለ፣ ካላስቀጠለ ግን የራስን ይዘህ ሁሉ ነገር ጨርሰህ ጣጣ ማሟላት የምፈልገው ማሳካት የምፈልገውን ብቻ decide አድርገህ ሁሉ ነገር የምፈልጋቸው ነገሮች ማንም ጣልቃ ሳይገባብህ ማለት ነው።
Yeah፣ ፈጣሪ ሲፈቅድ እኮ መንታህን ያጋጥምሃል።
ብቻ በምትሆን ሰዓት ሁሉ ነገር decide የምታደርገው አንተ ነህ። ብትከስርም ብታተርፍም አለ risk ኡን የምትወስደው ብቻ ነው። እሱም ለእሱም advantage ይኖረዋል። አሁን ቀድመህ ሁሉ ነገር experience አድርገህ ምናምን business ንም target ንም ውጤትን ያው success ንም እንትን ሁሉ ነገር ገባ ያንም አድርገህ ልታገኝ ትችላለህ፣ ወይም አብረህ የምታድግም ሴት ልታገኝ ትችላለህ። ግን የትኛውን ይመችሻል?
እኔ እዛ አይምሮዬ ላይ መጥቶ የማያውቀው ነገር ትዳር የሚባል ነገር አይምሮዬ ላይ መጥቶ አያውቅም፣ አቃጭሎ የማያውቅም። ስለዚህ እስካሁን ያለሁበት ወይ ተመችቶኛል። አንደኛ እያሳየኋቸው ነው መንገዴን እንዴት ያሳለፍኩትን struggle ምናምን everything። አሁን አሪፍ የሆነ ነገር ከፍ ብለናል፣ ከፍ እያልን ነው። ብቻ በ step ሁሉ ነገር ይመጣል። ግን አሁን ይሄ ለትዳር ለ relation ምናምን የሚቸኩልበት ጊዜ አይደለም ለእኔ የማስበው ማለት ነው። መጀመሪያ ያቀድኳቸው እቅዶች አሉ፣ እነሱን ማሳካት አለብኝ። እሱንም አልናገርም። በፊት አወራ ነበር፣ ግን ማውራት አያስፈልግም። የምታቅዱትን ነገር ለሌላም ነግራችሁ
በተግባር
ካረጋችሁት በኋላ በተግባር አሳዩት እና የማስባቸው ጎሎች ላይ ደርሼ የዛኔ I'll be ready for everything, but ካላገባውም እኔ ችግር የለብኝም። እድሜ ልኬን ባላገባም እኔ ይሄን ያህል ስለሚያሳስበኝ ነገር አይደለም። እንዲህ ማግባት አለብኝ ምናምን ምናምን ብዬ የሚጨናነቅ ሰው አይደለሁም። እኔ አይምሮዬ ላይ ስለማያቃጭልብኝ ማለት ነው። ከመጣ አሰየው፣ ካልመጣም normal። ግን ልጅ ያስፈልጋል። የራሳችሁ ልጅ፣ አንድ ልጅ ቢኖራችሁ ደስ ይላል።
እዚህ ሀገር ልጅ ስትወልድ ready መሆን አለብህ፣ መዘጋጀት አለብህ። ብዙ ጣጣ ነው ያለው።
ከባድ ነው ያለው። እንደ ማሳደግ ቀላል ቢሆንም ተያይዞ የሚመጣ ብዙ ችግሮች አሉ። አሁን እንደ ሀገር ቤት እንትን ነዋ። እዚህ አሁን ለትዳርም እንትን ይሆናል፣ ችግር ይሆናል። ልጅ መጥቶ ያለ መግባባት። ለምን እዛ ሀገር ቤት ሲሆን እናታችሁ ጋር አድርጋችሁ እንደፈለግክ ትሆናለህ። ገብቶሃል? ነፃነትን ታገኛለህ። እዚህ ግን ነፃነታችሁን ይጋፋል።
በዛ ላይ የሀገር ደግሞ የሴቶች ነው፣ ለሴት ነው መብት ምናምን። ወንድ ስትሆን በጣም አስቸጋሪ ነው እዚህ ሀገር።
Yeah፣ ሀገር ቤትም ያው ልጅህን እንደተቀማህ ቁጠረው ከተፋታ፣ እዛም ወደዛ ነው።
ግን አብዛኛው ወንዶች እንደውም accept አያደርጉም። Okay ብለው ጥለው ነው የሚሄዱት። ገባ?
Yeah።
ልጅ አንድ አብዛኛው ደግሞ ወይ ልጁንም ይፈልጋል፣ ዝም ብሎም ደግሞ እንትን የሚል አለ፣ ወይ በጉልበት ተገፍቶም እንትን የሚል አለ፣ ወይ life አስገድዶ ጥሎ የሚሄድም አለ። ገባ?
Yeah።
እንደዛም ጥሎ የሚሄድም አለ። ደግሞ ልጅን ደግሞ በምፈልግበት ሰዓት ደግሞ ያው advantage መጀመሪያ ለእነሱ ስለሚሰጥ።
እና ስትወልዱ ግን ሌላ ጊዜ ማሰብ ያለባቸው ዝግጁ ሆናችሁ ውለዱ ነው እኔ የምለው።
አሁን በእኛ experience ም ስላየች ነው። አሁን የእኛንም experience ስለሚያይ አሁንም የተፈጠረውም ነገር ያው በዚህ አጋጣሚ እንደውም ልጆቼንም 2 ሳምንት ሆኖኛል ካየኋቸው፣ ተከልክያለሁ ማለት ትችላለህ። በዛ ወገን በሴቶች ወገን ባለው ያው ለእነሱ ያ ማለት ተከልክያለሁ ማለት ማየት አልችልም ማለት አይደለም። በህግ ነው የምንፈታው ከተባለ በህግ ትሄዳለህ። በህግ ልጆቼ ማየት እችላለሁ። ግን በዚህ አጋጣሚ ልጆቼን እንዲሁ በ normal ተግባብተን ማየት ስላልቻልኩ ያለኝ አማራጭ እዚህ ሀገር የህፃናቶች እንትኖች አሉ አይደል?
Jugendamt
እንግዳ ምንትን ነው የሚባለው ይሄ በእነሱ በእንደዛ ጨርሰህ ልጅን መብትን ማስከበር ትችላለህ። ለልጅም ማድረግ ያለብን ነገሮች የምትወጣው ነገር ትወጣለህ ምናምን በእንደዚያ step መሄድ ትችላለህ። ወይ ከተግባባ ያም እዛም ደረጃ ሳትደርስ ልጆችን በሰላም ማየት ትችላለህ። እና እኔ ጋም ያለው ያ ስለሆነ ልጆቼ እንግዲህ መብት እኔ አስከብሬ በእኔ በእነሱም መስፈርት ልጆቼን ማግኘት እችላለሁ። እና እነዚህ experience ኦች አሁን አንተ ስታይ okay ትጠነቀቃለህ። እንደዚህም አለ እንዴ?
ያስፈራል። ልጅ መውለድ ነው የምትፈሩት። ከዛ ልጅ ሲባል
ዋናው አንተ ጥሩ ሁን እንጂ ለልጆች ወይ መጥፎ አትሁን፣ record አይኖርብህ። እዚህ ሀገር በጣም መጥፎ ነገር ካረክ፣ ሰው የምደበድብ ወይ foul ካለብህ፣ በቃ ይሄ ጠጭ ከሆንክ ምናምን ከሰው ጋር የምጣላ ከሆነ ላይሰጡ ይችላሉ። Record ሊያዝብህ ይችላል። ለእናት ይፈቀዳል። እሷም ጥሩ ከሆነች ነው። ብዙ እናቶችም አሉ ደግሞ responsibility መውሰድ የማይችሉ።
እርስ በርስ ደግሞ ማትስማማ ከሆነ ልጆቹ ተወስደው መንግስት ጋር ነው የሚያደርጉት።
ከዛ መንግስት ጋር ስለዚህ
እናንተ የሄዳቸው ነው የምታያቸው።
ከዛ እነሱ ነው የሚወስኑልህ ከተቀማ
እንደዚህ ደግሞ አየህ፣ እንደዚህ አይነትም አለ። ሁለታችሁም ጋር ሳይሆን ደግሞ መንግስት ጋር ተወስዶ ልጆቻችሁን መንግስት ባለው ቀን እየመጣችሁ አይታችሁ፣ ይሄ ደግሞ በጣም ከባድ ነው። በቃ እነሱ በፈለጉት ነው የሚያሳድጓቸው። ምንም በቃ የአበሻ ባህሪን ተውትና በቃ normally ሌላ ሰው ነው የሚሆኑት ማለት ነው ልጆቻችሁ አይደል? Completely የሚቀየሩት።
Yeah፣ እሱም አለ። Yeah፣ ብቻ ይህን ሳምንት ይህን 2 ሳምንት ስሯሯጥም ነበረ የተወሰነ ያው እንደ አዲስ ሁሉ ነገር life እንደ አዲስ እንትን ስለሚል በትዳር ዓለም ውስጥ ጣላ ደግሞ እንዲህ ከተለያየ አዲስ ነገር ስለሆነ ሁሉ የሚያጋጥሙ ነገሮች አሉ። እነሱን ለመውጣት ምናምን ከዚህ በፊትም ያው ተደብድቤ ተብሎ የተወራው ነገር ሰምተሃል። የምታውቀውም ነገር ነው። ብዙ ሰዎች የሚያውቁት ነገር ነው። ግን የተወራብኝ ነገር በጣም ከባድም ነገር ያው እኔ እንትን ለማስባል ነው። ግን ያው እሱንም
እንኳን ደስ አላችሁ! ለቤት ፈላጊዎች በሙሉ ትልቅ የምስራች ይዘን መጥተናል። በዚህ መልኩ ውብና ማራኪ አድርገን ልናስረክብ እጅግ ጥቂት ቀናት ብቻ ቀረን። አሁን ላይ ደግሞ ከዚሁ site ፊት ለፊት እጅግ ዘመናዊ አፓርትመንት ቤቶችን ለሽያጭ አውጥተናል። እንደ ስማችን ስራችንም የእውነት ነው። ሪያሊቲ ሪል ስቴት ከ8 በላይ ሳይቶችንም በማስረከብ ይታወቃል። አሁን ላይ ደግሞ በቦሌ ደንበል በሚገኘው አዲሱ ሳይታችን ላይ ለ50 ቤቶች ብቻ የወጣ ታላቅ ቅናሽ ይዘን መጥተናል። ከባለ አንድ መኝታ ጀምሮ በተለያየ የካሬ አማራጭ ቤቶን የግሎ ያድርጉ። ለበለጠ መረጃና ለ site ጉብኝት ከታች በሚቀመጠው ስልክ ይደውሉ።
ተከስሼ ያው በፖሊስ ጣቢያ ቪዲዮ ማሳየት እችላለሁ። Background ማየት ትችላላችሁ ቪዲዮ። ፖሊስ ጣቢያ ተከስሼ ያለፈ case ነው። የድሮ case የ7-8 ወር ያለፈ case ነው። ደብድቤያትም ሳይሆን የተፈጠረ በመሀል ግጭት የተፈጠረ ነው እና እኔ ላይ ያው እንደ ወንጀል እንደ ደብዳቢ ሰው እንደ መጥፎ ሰው ተከስሼ እሱንም በፖሊስ ጣቢያ እንግዲህ ማብራሪያ ሰጥቼ የሚያልፍ ነገር ነው። ሀቁ ይወጣል። ያው እውነት ደብድቤ ያለው እውነት ደበድብ ነው። እኛ ቤት አንድ ቀንም ፖሊስ መጥቶ ስለማያውቅ ገባህ ያለውን ነገር የቆየም case ስለሆነ ይሄን ያህል ቢሆን ኖሮ እስከዛሬ ምን ወይ
እሱማ ያው እንኳን ባልና ሚስት እግርና እግርም ይጋጫል።
ያ ግን ስትጣላ ግን ይሄ እንደ በቀል ተደርጎ ሲዘመትብህ
Normal ነው። ችግሩ ሚስት መጀመሪያ በወንበርም ቀውራ ሊሆን ይችላል፣ በምንም አፈራርጣብህ፣ ብቻ ግን አንተ የሆነ ነገር ካረክ አለቀ። ከዛ እሱ ነው በቃ ገደለኝ። እዛ ነው የሚባለው። ያው ወንድ ላይም ብዙ የሚችለው ሸክም አለ። ብቻ ትዳር ከባድ ነው። ትዳር እኔ አሁን ፈራው። እኔ አሁን በጭባጫ
እና አብዛኛው እውነት መስሏቸው እውነት ፋኒ እንደዚህ ደብድበው እንኳንም ከሞት ተረፍሽ ወጣሽ ምናምን ያሉት ነገር አለ። እሱም የምታዩት ነገር ነው።
ሞት የሚያደርስ ምናምን።
አይ እንደዛ ነው። አሁን ይሄኛው የተጣላንበት case እንዲህ ተደብድባ ወታ ምናምን የመሰላቸው ያ ነገር ግን እውነት እንዳልሆነ እና እውነቱ ደግሞ በፖሊስ ጣቢያ ተከስሻለሁ። ስለተከሰስኩ በእሱ ደግሞ ውጤቱን የምናየው ይሆናል። ሁለት ደብድቤያት እውነት
ጀርመን ሀገር ላይ የሰው ልጅ እየተቀጠቀጠ ለሞት የሚያደርሰውን ስጋት በቀን በቀን እየተቀጠቀጠ
እሱ ያው
That's joke.
በአንድ side በኩል የመጣ ነገር የኔ side ምንም ስላልታየ እሱን ቃሌን ደግሞ ፖሊስ ጣቢያ ሄጄ
Side ን ፈጣሪ ያዋል ምን ይሰራል?
ያ ዋናው ፈጣሪ ነው። ከዛ በኋላ ደግሞ በህግ ነው የምትገዘው። ገባህ?
እዚህ ጋር ማንም ሊፈርድ ይችላል። ማንም ቢፈርድ ባይፈርድ ምንም ከወሬ የዘለለ ነገር ምንም ነገር የለውም። ዋናው ግን በፈጣሪ እጅ ነው። እሱ ሁሉም ጉዳያችን ያለው በፈጣሪ እጅ ነው። ፈጣሪ ነው ፈራጅ። ማንም
ከፈጣሪ በኋላ ደግሞ ያው ህግ አለ። በህግ ደግሞ ተጠያቂ ከሆንክ በህግም ይወሰናል። ማን ምንድን ነው እውነት እንደዚህ ነበር ወይስ ምንድን ነው ነገሩ? ገባ? አንደኛም ያለፈ case ስለነበረ፣ የቆየ ስለሆነ፣ ከዛ በኋላም ኖረንበት ስለነበረ፣ ያ ከተጋጨን በኋላ 7-8 ወር አብረን ኖረን አሁን
እኔም እንደውም ግራ የገባኝ እንዴት ይሄን ያህል የዛኔ እንደተጣላችሁ ነው የቆጠርኩት። እንዴት ቪዲዮ አሁን እንደዛ እንዴት ልትዘጋጅ ትችላለህ? እኔ አሁን እሱ አሁን ግራ ያጋባኛል። እንዴ ከ8 ወር በፊት ከሆነ ማትጣሉ ከሆነ ይሄ ነገር ከ8 ወር በኋላ ይሄ እንደሚፈጠር የታወቀ እና ተዘጋጅቶ የተደረገ ነገር ነው ማለት ነው። እኔ አሁን ይሄ ራሱ ግራ የሚያጋባ ነው። ሰው እንደዚህ እንዴት ይዘጋጃል? 8 ወር ሙሉ ከ8 ወር በፊት ለአሁን ጊዜ እንደመዘጋጀት ማለት ነው። ስለዚህ ተፋታችሁ ነበር ማለት ነው በሀሳብ።
ያው እውነት ተደብቀ የትም አትቀርም። ከህግም የምታመልጠው ነገር የለ። ህግም ያህል ፖሊስም ይፈርዳል። ያው እኔም ቃሌን እሰጣለሁ። እንደዛ ነው። ግን ያው ልጆች በመሀል ስላሉ at least በ peace ለመጨረስ የሚያዋጣው እንደዛ ነው። ገባ እንጂ ሰው እንዲሰማኝ ወይ እንደዚህ እንደዚህ አድርጌ ፋኒ እንደዚህ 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 ትወነጀላለህ። ያው ለተወነጀልክበት ደግሞ ሀቅ የትም ተደብቃ ስለማትቀር መጨረሻውን ማየት ነው። ሁሉ ነገር በፍርድ ሂደት ስለሚያልቅ ያ ነው። እና life ኤም እንደዚህ እያለ update አረጋችኋለሁ እየመጣሁ።
የትኛው ትዳር ነው ቆይ ሰው ችግር የሌለበት ሳይጣላ ምናምን እድሜ ልኩን የሚኖር?
ቤት ኪራይም እየፈለኩ ነው። አዲስ ቤት። ከባድ ነው። ያው የሁሉም አስተሳሰብ ይለያያል እንጂ ማንም ሰው ቤት ውስጥ ይጋጫል። ግን እኔ ደግሞ በህይወቴ አንድም ቀን እጄን አንስቼ አላውቅም። እንደዚህ አይነትም ሰው አይደለም። ገባ? ግን ማንም ሰው የማውቃቸው ብዙ ሰዎች አሉ ይሄ ያህል የሚጋጩት ግጭት ራሱ ገባ። እንደውም መመታት የሚወዱ አሉ።
ግጭት? ኦርኬስትራ ነው የመስለው ቤቱ እዛ ጩ ምናምን።
መመታትም የሚወዱ አሉ።
እነሱ ቢሆኑማ በቃ አለቀ፣ በቃ ሞተናል። አሁን ነፍሳችን ከየት በቃ ወደ ሌላ ሰው ነው እየኖረብኝ ያለብኝ ነው የምትለው ስጋዋ ላይ እንጂ በቃ የአንደኛውን መንፈሴን ገሎታል እሱ already። አንዳንዴ ይከብዳል።
ይሄ እና አጥቅቶ አጥቂ የሚባል ነገር አለ። ይሄ የሆነ አጥፍቶ ጠፊ እንደዚህ አይነት ነገር ነው እየተካሄደ የነበረው።
አጥፍቶ ጠፊ።
Yeah። እንዲህ እያለ vlog ኣችን ይቀጥላል። አሁን ቅድም ስፖርት ሄደ ነበር፣ live ላይ ነበረን። ዳኒ ቃል ገብቶ ነበር ምግብ ሰርቼ chicken በምንድን ነው የሚሰራው ወይስ እንትን?
እንትን steak አጣው አለ፣ የስጋ አጣው፣ የ chicken steak ነው የምንበላው አለ።
እና በሩዝ። ሼፍ ስለሆነ እንግዲህ እሱም እሱም ሼፍ ነው፣ እኔም ሼፍ ነኝ።
Chicken steak ያበላናል።
Enjoy እያደረግን ነው ምግብ
እኔም ሼፍ ነኝ። በቃ ሁላችንም ሼፍ ነን።
Life ራሱ ያስተምራችኋል። Life ራሱ ይመራችኋል። ለራሳችሁ አትሆኑም።
እኔማ ዩኒቨርሲቲ እያለሁ ራሱ እኔ ነበርኩ አስተማሪያቸው። ብዙ እዚህ እንደውም ካዩ እንዴ ስንት ጓደኛዬን እንዴ ሽንኩርት እንደ ድንች የሚከትፍ ጓደኛዬን ያስተማርኩት ሰው ነኝ።
ምግብ ታበስል ነበር።
በቃ አብሮ እሱ
ስለዚህ ወንደላጤ ብትሆን አይከብድህም። ገባህ?
ኧረ እኔ ከልጅነት ጀምሮ ምግብ እሰራለሁ።
ለራስህ ነው
ግቢ ላይ ሙሉ ተከራይቼ ነበር የምኖረው ውጪ። ከዛም ራሴ ነበርኩ እያበሰልኩ በለው የበላ ጓደኞቼም እኔ ነኝ የማበስለው። ያው ትከፋፈላለህ፣ አንዱ ሱቅ ይሄዳል ምናምን ምናምን። የዩኒቨርሲቲ life ራሱ ደስ ይላል። ያው ነው ዩኒቨርሲቲ life ራሱ ካያችሁ ስደት ቀላል ነው።
እና አንዳንዴም conversation እናመጣላችኋለን ከዳኒ ጋር ቁጭ ብለን፣ እኔም ዳኒ ያኛውም ዳኒ ሆነን ቦድካስት ቁጭ ብለን life ማውራት ገባ፣ ስለ በፊቱ ህይወት አመጣጥ እንዴት ነው ብቻ አለ social
ምን ደረስክ?
Everything ማውራት እንችላለን። ይሄ የ YouTube channel አዲስ ስለሆነ ይሄን subscribe ማድረግ ትችላላችሁ። 50,000 ነው ያለ ነው አሁን። እስቲ 100,000 እናስገባዋለን። Yeah፣ vlog ኡ ይቀጥላል።
100,000 ያቺ እንትኗ ትመጣለች ዩቲዩብ Button ኗ button ነች የምትባለው።
Button ኡ። እስቲ 100,000 አስገቡትና ይሄን YouTube button እናመጣዋለን።
የኔ ደግሞ 17,000 ነው።
17,000 ነው። 50,000 አስገቡት።
18,000 ሊገባ ነው።
18,000።
Yeah።
50,000 አስገቡት።
50,000 ያስገቡት፣ button ኡን ራሴ ገዛዋለሁ።
እና ጸልዩልኝ አዲስ ቤት እስካገኝ፣ እንደውም ወይ ከዳኒ ጋርም ትልቅ ቤት ካገኘን እንወጣለን።
ላይ
አንድ ላይ ይሄ penthouse ቤት ምናምን ተከራይተን ትላለህ።
Penthouse።
Penthouse ይመቻችሁ። Peace.
What's up guys፣ እንግዲህ አሁን ሻወራችንን ታጥበን ምናምን ከስፖርት በኋላ ደግሞ outfit ኣችን ይህን ይመስላል። ማነው አንዱ comment ላይ የገሪባ ጫማ ብሎታል። ኧረ እባክህ የፋራ ጫማ 220 ብር ሲባል የ200 የምር የኢትዮጵያ ብር መስሎኝ።
አይ፣ እንደዛ ሳይሆን ኢትዮጵያ እንደዚህ ቆዳ ምናምን እኔ እንጃ እንደ ፋራ የሚቆጥሩም አሉ። ግን ኢትዮጵያ በጣም የሚደረግ እኮ አሁን አብዛኛው እኮ cool ነው፣ የሆነ ሱፍ ምናምን የሚደረገው።
ደግሞ ዶክተር ማርቲን ለ10 ዓመት ነው የምታደርገው። ካልጣላችሁ እሱ አይወድቅም። እና
ስንት ካሎሪን አቃጠልክ?
Almost 1000 አይሆንም?
ይሄ ደግሞ 1000 ይላል።
800 ምናምን። ለነገሩ አዎ፣
1000 ትቀልዳለህ እንዴ? 800ም አታጠፋም።
ለምን ከእግር ኳስ team ጋር
400 ብታጠፋ ነው። እሱንም በጣም ብዙ ነው። 400 ራሱ።
ባለፈው እንኳን እናንተ ቤት ሰራ በዛች ማሽን እንኳን 500 ምናምን አቃጥያለሁ። እንዴ በስፖርት ባለፈው ደግሞ የ training የ team training ስናደርግ እዛው የደማችንን ይለኩታል፣ የልብ ምታችንን ምናምን አሰልጣኙ እየነካ እኔ ከእነሱ ጋር አሪፍ ነበር የሮጥኩት። እንደ አዲስ እንደውም አሰልጣኙ እሱ ሮጠ ምናምን ይለዋል። እንዴ ከኛ እኩል ላይ ሮጠው ምናምን fast ከኛ ጋር ነበረ። የመጨረሻ ዙር ላይ ነው የቀደመው። ሶስት ልጆች ብቻ ነው የቀደሙ። እኔ አራተኛ ነው የወጣሁት እና 30 ደቂቃ ያለማቋረጥ ሮጠን ደምህ በየመሀሉ ይለካል፣ ልብ ምት ይለካል ምናምን 800 ምናምን ነበር ያቃጠልኩት የዛኔ። ዛሬም almost ወደ 600 በእርግጥ አቃጥያለሁ። እና ይኸው ደግሞ አሁን ከዛች በኋላ ለውጥ የለውም።
ጨፋ ብለሻል።
አንተ ካሜራ ላይ ትንሽ ከበፊቱ እናንተም comment ላይ አስቀምጡ። ሰውነቴ ላይ ለውጥ አይታችኋል። አሁን almost ወደ አንድ ወር ሊሆነኝ ነው። ስፖርት ቢያንስ በሳምንት ሶስቴ አራቴ እሰራለሁ። Training ም አለኝ የኳስ ምናምን እንዳልኳችሁ ቅድም ፊርማም መጥቶልኛል። ከዚህ በፊት ፈርሜ ነበር ሳልቀርጸው ተናድጄ ድጋሚ አልተስተካከለም ብሎ አሁን ፋይል ልኮልኛል። የእግር ኳስ የምፈርመውን የክፍለ ከተማ ጨዋታ ቢሆንም እሱን ስፈርም ደግሞ ቪዲዮ እሰራላችኋለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ቻው ቻው። የፋኒን ከፈለጋችሁ outfit ላሳያችሁ። የፋኒ outfit ደግሞ match አድርጋለች፣ match አድርጋለች። ቆዳ በቆዳ ከዚህ በኋላ ትንሽ አይደለንም በሚለው ሸሚዝ አድርጋለች።
1 እስከ 10 መስጠት ትችላላችሁ።
Rate አድርጉ አለባበሳችን። ያ ከላይ ያለውና ጫማ match አድርጓል ከሱሪ ጋር። እኔ solid 9 ይላል።
9።
9 ያምራል። እውነት
ያምራል።
ቤንግ የሆነ አለባበስ ነው የለበሰው። የኔን ስንት ሰጠው?
ያንቺን አሪፍ ነው። 9 ከ10 ሰጥቻለሁ።
ኧረ 9 9 አግኝተናል። በቃ የሚቀጥለው ደግሞ እናሻሽላለን።
እናንተም comment ላይ አሳውቁን።
አሳውቁን። ቻው ቻው።
እንኳን ደስ አላችሁ! ለቤት ፈላጊዎች በሙሉ ትልቅ የምስራች ይዘን መጥተናል። በዚህ መልኩ ውብና ማራኪ አድርገን ልናስረክብ እጅግ ጥቂት ቀናት ብቻ ቀረን። አሁን ላይ ደግሞ ከዚሁ site ፊት ለፊት እጅግ ዘመናዊ አፓርትመንት ቤቶችን ለሽያጭ አውጥተናል። እንደ ስማችን ስራችንም የእውነት ነው። ሪያሊቲ ሪል ስቴት ከ8 በላይ ሳይቶችንም በማስረከብ ይታወቃል። አሁን ላይ ደግሞ በቦሌ ደንበል በሚገኘው አዲሱ ሳይታችን ላይ ለ50 ቤቶች ብቻ የወጣ ታላቅ ቅናሽ ይዘን መጥተናል። ከባለ አንድ መኝታ ጀምሮ በተለያየ የካሬ አማራጭ ቤቶን የግሎ ያድርጉ። ለበለጠ መረጃና ለ site ጉብኝት ከታች በሚቀመጠው ስልክ ይደውሉ።